ይስጥልኝ ውድ የቤታችን ቤተሰቦች፣ እንዴት አላችሁ? በቤታችን ቲቪና በጄኤምኤም ቲቪ አብሮነት የሚቀርብላችሁ ሳምንታዊ ፕሮግራም ነው። በሰዎች ጥያቄ የተነሳ ከዚህ በፊት ከቀረቡ ሀሳቦች ጋር የሚያያዝ ለየትና ጠንከር ባለ መልኩ ወደ እናንተ ለመድረስ ዶክተር ስዩም አንቶኒዮስን እንግዳ አድርጌ ጋብዣለሁ። በምናነሳቸው ሀሳቦች ጥያቄ ካላችሁ በ screen ኑ ላይ በምታዩት አድራሻ፣ በቤታችን ዩቲዩብ ቻናል፣ በፌስቡክ page ኣችን በዛ ላይ ጥያቄዎችን መላክ ትችላላችሁ። ቀጥታ እንግዲህ ወደሱ በማድረስ የእናንተን ጥያቄ ከመልሶቻችሁ ጋር እናገናኛለን ማለት ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። ዶክተር ስዩም፣ ፍቃድን ሰጥተን እዚህ ድረስ ስለመጣ እጅግ በጣም እናመሰግናለን። እግዚአብሔር ይባርክ። ከዚህ በፊት በ pornography፣ masturbation ትንሽ ከፓስተር ቸርነት በላይ ጋር አነሳስተን ነበረና ብዙ ጥያቄ ይመጣ ነበረ። ከሳይንሳዊ አንጻር ብዙ አልነካካ ነው። የብዙዎች ጭንቀት ያለበት ጊዜ ነው እና ይሄ ነገር ለዛም ነው መልስ እግዚአብሔር አምላክ ባንተ ያደርግ ዘንድ የጋበዝኩ ማለት ነው እና ከልብ ነው ማመሰግነው። በሌለ ጊዜ እንግዲህ ሰጥተኸኛል። እግዚአብሔር ይባርክ። ወደ ዋናው ሀሳብ ከመግባቴ በፊት ምናልባት የእኔን ፕሮግራም በጣም የሚከታተሉ ሰዎች ይኖራሉ፣ ብዙዎቹ ደግሞ የማያውቁ ሊኖሩ ይችላሉ እና እስኪ ራስን በማስተዋወቅ ከስም ባሻገር ደግሞ።
እሺ፣ ያው በጣም አመሰግናለሁ እህታችን ሰናይት፣ ስለዚህም ቤታችን ስለተሰኘውም ፕሮግራም ጌታን አመሰግናለሁ። ማለት ያው በዚህ ዘመን ትውልዱ ሊሰማቸው የሚፈልጋቸውን ጉዳይ እያነሳሽ እንደሆነ ስለማይ ማለት ነው። በተለይ ደግሞ ዛሬ ይህንን ጉዳይ ትኩረት ሰጥተሽ ፕሮግራሙ ስለተዘጋጀ በጣም ነው የማመሰግነው። ስሜ ያው ስዩም አንቶኒዮስ ነው። በሙያ የቀዶ ሕክምና ባለሙያ ነኝ። በቤተል Teaching ጠቅላላ ሆስፒታል በዚሁ ሙያ እሰራለሁ። የሕክምና ተማሪዎችንም በማስተማር አገለግላለሁኝ። በተጨማሪ ግን ከውዷ ባለቤቴ ሲስተር ሳባ ጋር ላለፉት 16 ዓመታት ያህል በተዋልዶ ጤና ዙሪያ የሚከሰቱ ማህበራዊ ቀውሶች፣ ያው ይሄ የምናነሳውንም ጉዳይ ጨምሮ ማለት ነው፣ የሚሰራ መንግስታዊ ያልሆነ ድርጅት United for Life ኢትዮጵያ የተባለ ድርጅት አለ። በዛ ውስጥ አብረን እየሰራን እንገኛለን። Well፣ ከድርጅትነቱ በዋነኝነት ያው አገልግሎት መሆኑ ነው የሚያመዝነውና ያም ውስጥ ደግሞ ዳይሬክተር ሆኜ እሰራለሁ ማለት ነው። ነገሩን ስራውን በመምራትና ይህን ያህል ካልኩ ይበቃል። ግን ለእኔ ትልቁ ማነህ ለሚለው ጥያቄ ልቤን የሚሞላው ያው የጌታ አገልጋይ ነኝ፣ ማለት የወንጌል አገልጋይ ነኝ። ይሄ ነው ትልቁ።
ብዙ ጊዜ የማንነት ጥያቄ ሲመጣ ስታልፈው ያለው ሌሎች interview ም ላይ ትኩረት ብዙ አትሰጠውም፣ ዶክተርም አትልም፣ እኛ ነን እንጂ የምንለው። ያው ስለ ገባህ ማንነት እግዚአብሔር ክብሩን ይውሰድ። ትልቁ ነገር ሌላው ትኩረት የሚሰጠውን ነገር ናቅ አድርገህ በ like ላይ የሚሰራውን መንፈስ አልቀህ ያንን ስታስተዋውቅ ነው የማየውና ይህንን ስለሰራብህ ጌታ ይባረክ። በጣም አመሰግናለሁ ስለ ሁሉም ማለት ነው። ስለ ወሲብ፣ pornography፣ masturbation እንደው በሚዲያ ላይ መነሳቱ እና እንደው በ church ም ዙሪያ ላይ ቢነሳ እንዲህ ብንወያይበት ኃጢአት ወይንም ደግሞ ነውር ነው ወይ? በአንዳንድ ሰዎች ይሄ ሊወጣ አይገባም እኮ የሚባልም ሀሳብ አለና ሰው ብዙ የተቸገረበት ያለ ነገር ነውና ቤተ ክርስቲያንም እንግዲህ ልትሰራበት ይገባል። ደግሞ ቢነሳም ደግሞ ቤተ ክርስቲያን ላይ እንደው እንዴት ነው ያንተ አመለካከት?
እንግዲህ ከዚህ መነሳታችንን ወድጀዋለሁ። ለምን አሁንም እንኳን ይሄ ጉዳይ ምናልባት አየር ላይ ሲውል ይህን ጉዳይ አንስቶ መነጋገር ለምን አስፈለገ፣ ይሄ የእኛ ችግር ነው ወይ የሚሉ ወገኖች ይኖራሉ ያለ ጥርጥርና ሌሎች ደግሞ አልፈውም ሄደው ስለዚህ ጉዳይ ማውራት እንዳውም ነገሩን promote ማድረግ ወይም አዎ ማስፋፋት ነው ብለው የሚሉም ገጥመውናል። እንግዲህ ይህንን ጉዳይ አንስተን መነጋገር ከጀመርን፣ እኔ እንኳን በዚህ ጉዳይ መጻፍ ከጀመርኩ 20 ዓመት በላይ ሆኖታል። ማለት masturbation ኃጢአት ነው ወይ የሚለውን ጉዳይ እና Impact የሚባል መጽሔት ላይ መጻፍ ስጀምር የብዙዎች ችግር መሆኑን የሚያወቅኩት ያኔ ነው እና የብዙዎች ጥያቄ እንደሆነ፣ ብዙዎች የሚቸገሩበት ቤተ ክርስቲያን ውስጥ ማለት ነው እንግዲህ ከ20 ዓመት በፊት እና የነበረውን የችግር ጥልቀት ስመለከት ቤተ ክርስቲያን ምን ያህል ችላ እንዳለችው፣ ትውልድም ደግሞ እየጠፋበት እንዳለ እንዳስተውልም ረድቶኛል። እና ከጽሁፍም ባሻገር በዚህ መልክ በሚዲያ፣ በዩቲዩብ፣ በተለያዩ መንገዶች መውጣቱ እንዳውም በጣም ረፍዷል፣ በጣም ረፍዷል። ለምን? በጣም አንገብጋቢ ችግር ነው። በጣም ወቅታዊ ብቻ ሳይሆን አንገብጋቢም፣ ትውልድም እያጣንበት ያለ፣ ቤተ ክርስቲያን ችላ ያለችው፣ ታቅፋው ግን እንዳለ እንኳን የማታስበው፣ በውስጥ ውስጡን የሚቀጣጠል እንደ epidemic ወይም pandemic። አሁን ኮሮና ሲመጣ ነው pandemic የሚለውን ቃል ህዝቡ ያወቀውና I think አሁን ስናገረው ይረዳኛል ብዬ ስለማምን ከኮሮናም በፊት የነበረ pandemic አገር አቀፍ ብቻ አይደለም፣ ዓለም አቀፍ ችግር ነው፣ እንደ ሰደድ እሳት ያለ። እና ፖርኖግራፊ ሲኖር ደግሞ masturbation ም አብሮ አለ። እና ስለዚህ በቃ ትውልድ እየጠፋበት እያለቀ ያለበት ጉዳይ ነው። እና እንዳውም ከዚህ በበለጠ በየቀኑ ብዙ ጊዜ ሊወራ የሚገባው ጉዳይ ነው። ዝምታችን ለዚህ ነገር አስተዋጽኦ እንዳደረገ ስላስተዋልኩም ነው። ቤተ ክርስቲያን ይህን ጉዳይ ትኩረት ሰጥታ ለማስተማሯ፣ መጽሐፍ ቅዱስ ውስጥ አለ እኮ ጉዳዩ፣ የግድ ፖርኖግራፊ ተብሎ መጻፍ የለበትም። እና ስለ ወሲባዊ ቅድስና መጽሐፍ በተለያዩ ስፍራዎች በግልጽ ይናገራል፣ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን። እና ይህንን ጉዳይ ቸል ማለታችን ለጠላት ተመችቶታል። እና ሶስተኛው ማንሳትም ያለብን ጉዳይ ይሄ አሁን ዓለም አቀፍ issue ነው። በምን አቅጣጫ? የ sexual right ተብሎ የሰዎች ሰብአዊ መብት ተደርጎ፣ የወሲብ መብታቸው ነው ተብሎ ሕፃናትንም ራሱ በዚህ አስተሳሰብ ለማሳደግ ከፍተኛ ስራ እየተሰራ ነው። Curriculum ውስጥ እንዲገባ በሀገራችንም ከፍተኛ ግፊት እየተደረገ ነው። በውጭ ድርጅቶች እንደነ ዩኔስኮ ባሉ ማለት ነው። እና የ United Nations አንዱ አጀንዳው comprehensive sexuality education በሚል ስም እንዲህ አይነት ልቅ የሆኑ የወሲብ አስተሳሰቦችን ወደ ትውልድ ውስጥ የማስረጽ ስራን መስራት ከጀመሩ ዓመታት ተቆጥረዋል። ኢትዮጵያንም target አድርገው እየሰሩ ነው ያሉት እና ከዚህ የተነሳ ትኩረት ሊሰጠው የሚገባ ጉዳይ ነው። ምክንያቱን ምዘረዝረው ሰዎች በተለያየ angle እንዲያዩልኝ ስለምፈልግ ነው። ምናልባት አራተኛውና የመጨረሻው በጣም ትልቁ ጉዳይ ደግሞ የ antichrist ኡ ወይንም ደግሞ የክርስቶስ ተቃዋሚ መንፈስ በምድር ላይ ለመገለጥ የሚጠቀምባቸው፣ ማለት ራሱን ወደ ብርሃን ለማምጣት ከተደበቀበት ወደ የሚታይበት መድረክ ብቅ ለማለት በተግባር በህብረተሰቡና በትውልዱ መካከል እያስፋፋ ያለው ጉዳይ ነው እና የመጨረሻው ዘመን ምልክቶች መካከል አንዱም ስለሆነ ነው እና የዛ አጀንዳም አካል ነው። እና ዝምታችን፣ ይህን ጉዳይ ፊት ለፊት አለመጋፈጣችን በተዘዋዋሪ የክርስቶስ ተቃዋሚ መንፈስ አጀንዳ አራማጆች አድርጎናል፣ ተባባሪ አድርጎናል። እና ቤተክርስቲያን ሳታውቀው እዚህም ተባባሪ እየሆነች ነውና እንዳውም ጮኸን ነው መናገር ያለብን፣ እንደው መጮኸያ መንገድ ቢገኝ ማለት ነው።
እውነት ነው። እንግዲህ ቤተ ክርስቲያንም ዝም ማለት የለባትም ማለት ነው። ኃጢአትም የምንለው አይደለም። ኃጢአት እየተሰራ ወጥቶ መናገር በራሱ፣ ወጥቶ ይህንን ውይይት ወይንም ደግሞ እውቀቱን መናገር ምን ሊያመጣ እንደሚችል ማውራታችን በራሱ ኃጢአት ሊሆን አይችልም ማለት ነው። እንደዛ
እውነትን ነው የምንናገረው፣ ማለትም የመጽሐፍ ቅዱስ እውነትን። እና የእግዚአብሔር ቃል ኤፌሶን ምዕራፍ 5 ቁጥር 11 ላይ በጨለማ ከሚሰሩት ስራ ጋር አትተባበሩ፣ ይልቁንም ግለጡት እንጂ ይላል። እና የጨለማ ስራ ነው፣ እሱን አለመግለጥ መተባበር ነው። እና ሁሌ ይህን ስናገር የምጠቀመው አባባል አለ።
ከሰው የተዋስኩት ዲትሪች ቦንሆፈር የተባለ ታዋቂ theologian ነበር በነ ሂትለር ዘመን። እና ያው ሂትለር ከገደላቸው ሰዎች መካከል አንዱ ነው፣ በስቅላት ተቀጥቶ ማለት ነው። እና የ social justice ተሟጋች ነበር፣ የማህበራዊ ፍትህና ምን አለ? "Keeping silent in the face of evil is itself evil. Not to speak is to speak, not to act is to act." ወደ አማርኛ ስንመልሰው በክፋት ፊት ዝም ማለት ወይም በዝምታ መቀመጥ ራሱ ክፋት ነው እና አለመናገር መናገር ነው። አለመናገር በራሱ መናገር ነው። ዝምታም ንግግር ነው።
መቀበልን ያሳያል።
ያሳያል። አለማድረግ በራሱ ማድረግ ነው እና ሲጨርስ ምን ይላል? "God will not hold us guiltless" ማለት እግዚአብሔር ደግሞ ያለ ፍርድ አይተወንም፣ ያለ ፍርድ አይተወንም። ስለዚህ ዝምታችን ተባባሪነት ስለሆነ ይህንን ጉዳይ መነገር አለበት። አሁን የቤተ ክርስቲያን መድረኮች ላይ በእሁድ ስብከት አምልኮ ፕሮግራም ማለት ነው እና እዛ ላይ ስለ ፖርኖግራፊ ትምህርት ሲሰጥ ሰምተሽ ታውቂያለሽ? እንግዲህ በጌታ ብዙ ዓመት የሆነሽ እንደሆነ ገምታለሁና አዎ፣ 15 ዓመት ሙሉ ካልሰማሽ ይሄ ትልቅ በደል ነው፣ ትልቅ ኃጢአት ነው። ይሄ እንግዲህ አንቺ ብቻ experience አይደለም፣ everywhere መጠየቅም ከዚህ በኋላ ስለምትጀምሪ እና ፖርኖግራፊ ቤተ ክርስቲያን pulpit ላይ ርዕስ ተሰጥቶት በአመት ብዙ ጊዜ መሰበክ አለበት። Because ችግሩ እዛው ፊት ለፊት እዚያ የሚዘምሩት ውስጥ አለ፣ የሚሰብኩት ውስጥ አለ፣ የሚሰማው ውስጥ አለ። ማለት እንደ ሰደድ እሳት ነው። አሁን ያላየ ማን ነው ነው ማለት ያለብን፣ የማያይ ማን ነው ነው እንጂ ያየ ማን ነው ብሎ መጠየቅ ሞኝነት ነው። እና ያላየውም በጣት የሚቆጠር ነው። እና እንዲህ በሆነበት ጊዜ፣ እንደ ኢንፌክሽን፣ እንደ pandemic ትውልድን እያጠፋ ባለበት ጊዜ ዝምታ ትልቅ በደል ነው እና እግዚአብሔር ይጠይቀናል ማለት ስለምንጠየቅ ነው። እኔ አሁን እዚህ ያለሁት በምን አይነት ፍርሃትና መንቀጥቀጥ እንደሆነ ጌታ ያውቃል። ማለት ስለማቀው፣ ብዙ ዓመት ስለተናገርኩት I don't feel comfortable። በጣም በድፍረት አይደለም ማወራው፣ እንደው የምናገረውን ጌታ እንዲሰጠኝ በሱ ታምኜ ነው የመጣሁት። Because በጣም ትልቅ issue ነው፣ የጌታ የልቡ ቃጠሎ ነው እና ማን በተናገረልኝ ብሎ የሚልለት ጉዳይ ነው እና ደግሞም accountability አለብን፣ ተጠያቂነት አለብን። እግዚአብሔር ይጠይቀናል እና ያው ያንንም በማሰብ ነው በዚህ ስፍራ ያለሁት።
እስኪ ስለ ሱስ እናንሳ። ከሱስ ጋር ሊገናኝ ስለሚችል ቀጣይ የምናነሳቸው ሀሳቦች ማለት ነው። ሱስ በራሱ ምንድን ነው? እስኪ ስለ ሱስ እንደው ጠቅለል አድርገህ የምትነግረን ነገር ካለ።
ሱስ ያው በተፈጥሮ እግዚአብሔር ልንኖርበት የሰጠን የህይወት ስርዓት አለ እና ያንን የህይወት ስርዓት የሚያናጋና ባሪያ የሚያደርገን፣ ከዛ የተፈጥሮ ስርዓት፣ እግዚአብሔር ከደነገገው የህይወት ስርዓት ውጪ የሚያወጣን እና ባሪያ የሚያደርገን፣ ባሪያ ስል ምን ማለት ነው? በየቀኑ በየሰዓቱ አድርገው አድርገው ወደሚል ማንነት የሚያመጣን ማንኛውም ልምምድ ሱስ ነው፣ ሱስ ይባላል። እና አሁን እንደው ካነሳሽው አይቀር ሱስ ሲባል immediately ወደ አእምሯችን የሚመጡ በተለምዶ የምናስባቸው ነገሮች አሉ። ለምሳሌ የአልኮል ሱስ፣ የጫት ሱስ፣ የሲጋራ፣ ሌሎችም። እና ግን አሁን ያለንበት ጊዜ ላይ ያሉት ሱሶች በጣም አሁን ከጠራናቸው የከፉ ሱሶች አሉ፣ ትኩረት ያልተሰጣቸው። አንዱ ይኸው የፖርኖግራፊ የ masturbation ጉዳይ ነው። እነዚህ ነገሮች ራሳቸውን የቻሉ ትልልቅ ሱሶች ናቸው። Addiction ተብለው የሚጠሩት መሀል እንዳውም ከጫት፣ ከሲጋራ፣ ከአደንዛዥ እጽ ከምንላቸውም በበለጠ በከፋ ደረጃ ትውልዱን ሱሰኛ ያደረጉ ነገሮች አሁን የጠራኋቸው ናቸው። እና ሌላው ትውልዱ ሊጠራው የማይፈልገው የሱስ ጉዳይ ይሄ ነው፣ ይሄ ቀፎ ማለት ነው። እና ይሄ ራሱ አሁን የሱስ ምክንያት ሆኗል። የሞባይል ሱስ የሚባል ነገር አዎ፣ የስማርትፎን ሱስ አሁን በጣም በጣም አደገኛ ሱስ ሆኖ እየተከሰተ ያለ ነገር ነው እና ትውልዱ ያለ ሞባይል መኖር የማይችልበት ደረጃ እየደረሰ ከመሆኑ የተነሳ አሁን አዲስ የመጣ ቃል አለ በቅርብ ዓመታት፣ nomophobia የሚባል።
ማለት እንችላለን ማለት
Nomophobia፣ no mobile phone phobia ማለት ነው። ሞባይል ያልያዘ ሰው የሚመጣበት ፍርሃት፣ ጭንቀት ወይ እና ይሄ serious የሆነ illness ወይንም ደግሞ ህመም እየሆነ እየተገለጠ ያለ ነው፣ አዲስ በሽታ ማለት ነው። እና ብዙ ሰው እየተጠቃበት ያለና በየቤቱ ያለ፣ እንዳውም እኛንም እንዳይዘን መጠንቀቅ ያለብን ችግር ሆኗል። እና እግዚአብሔር ቃል ያላነበብን ቀን ምንም ስሜት አይሰጠንም። ሞባይል ያልያዝን ጊዜ ግን ጤና አይሰማንም። የሆነ ነገር miss አዎ፣ እንደነግጣለን፣ nervous እንሆናለን።
ልትደነግጥ
እንደገናም በቃ የሆነ ዓለማችን የጎደለ ሁሉ እየመሰለን ያለው። ይሄ እንግዲህ አሁን ቤተ ክርስቲያን ውስጥ ያለውን ጉዳይ ነው እያወራን ያለ ነው እና እንዲህ አልነበርንም፣ አሁን እንዲህ ሆነናል። እና ይሄም አንድ የ addiction ምክንያት እየሆነ ነው። እንዳውም እንደ cocaine addiction ሁሉ ነው የሚቆጠረው። Very serious የ drug addiction ሆኗል። እና የኢንተርኔት addiction፣ Facebook addiction፣ social media addiction፣ የ game addiction፣ የኳስ addiction፣ የወሬ addiction እና ዝርዝሩ ብዙ ነው። እና ስለዚህ ሱስ ብለን ካነሳን በጣም ሰፊ ነገር እንደሆነ ሊታወቅ ይገባል። እነዛማ ጥቂት ሰዎች ናቸው አሁን በንጽጽር ተጠቂ ሆነው ያሉት። ይሄ በጣም በከፍተኛ ደረጃ ትውልድን እያጠፋ ያለ ነገር ነው።
ፖርኖግራፊና masturbation ምንነታቸው፣ አንድነታቸው፣ ልዩነታቸው ምንድን ነው?
ከፖርኖግራፊ እንጀምርና ፖርኖግራፊ ያው ቃሉ ሁሌም እንደምለው የሁለት ቃሎች ውጤት ነው። ፖርኖ የሚለውና graphy ማለት ነው። ፖርኖ ፖርኔ ወይም ፖርኒያ ከሚለው የግሪክ ቃል የመጣ ነው። ያው በቀጥታ ጋለሞታ ማለት ነው፣ ወይንም ደግሞ prostitute። Graphy ደግሞ ያው ጽሁፍን፣ ምስልን እንደገናም ደግሞ እንቅስቃሴን የሚወክል ቃል ሊሆን ይችላል። ስለዚህ ፖርኖግራፊ እንደው በደረቁ በጥሬው ስንተረጉመው ጋለሞታን መመልከት ማለት ነው። በምን አይነት መንገድ? በፊልም ሊሆን ይችላል፣ በጽሁፍ ሊሆን ይችላል። ብዙ ጊዜ የማናስተውለው አሁን ፖርኖግራፊ ሲባል ፊልም ነው ሁሌ ወይም picture ነው የሚመስለን፣ ግን ፖርኖግራፊ በጽሁፍም ሊመጣ ይችላል።
የሚመጣው
Pornographic ጽሁፎች አሉ። ስታነቢያቸው ያው ስሜት ቀስቃሽ የሆኑ ማለት ነው እና አእምሮሽ ውስጥ ምስል ይፈጥራሉ። አዎ፣ በምናብ ዓለም ውስጥ እንድትገቢና ምናባዊ ቅዠት ወይንም fantasy የሚባለው ወደዛ እንዲገቡ ያደርጋቸዋል። እንቅስቃሴም even ያው pornographic ሊሆን ይችላል እና ቃልም ራሱ አሁን ቃል እንደ ፖርኖግራፊ አይቆጠርም። ንግግር፣ የሰው ንግግር ማለት ነው እና ስሜት ቀስቃሽ የሆኑ ንግግሮች አዎ በጆሮ ሲገቡ ፖርኖግራፊ ይሆናሉ። ስለዚህ ስሜትን የሚቀሰቅስ፣ ወሲባዊ ስሜትን የሚቀሰቅስ ትዕይንት ሊሆን ይችላል። እንደገናም ደግሞ ጽሁፍ ሊሆን ይችላል፣ እንቅስቃሴም ሊሆን ይችላል። ያንን ያዘለ ማንኛውም አይነት ግብአት ፖርኖግራፊ እንለዋለን። እና በተለምዶ ፖርኖግራፊ ወደ አማርኛ ሲተረጎም ባለጌ ፊልም ተብሎ ነው የሚተረጎመው። ግን ያ በጣም ትንሹ መገለጫው ነው። ፖርኖግራፊ ባለጌ ፊልም ብቻ አይደለም። አድማጮች ይህንን ሊያውቁት ይገባል። እና ከዚህ የተነሳ ነው ብዙ ሰዎች እዛ ባለጌ ፊልም ያለበት ቦታ ስላልሄዱ፣ ስላላዩ፣ ወይ ደግሞ website ኦች አሉ እዛ ገብተው ስላላዩ አላየሁም፣ እኔን አይመለከተኝም ብለው ራሳቸውን ያሞኛሉ። ሆን ብዬ ነው ቃሉ የምጠቀመው። ራሳቸውን ያሞኛሉ እያዩ ማለት ነው። እያዩ ለምሳሌ አሁን ቃና በየቤቱ ይታያል ብዙ በደንብ። እና ለእኔ እንደ ባለሙያም እንደ እግዚአብሔርም አገልጋይ ቃና ማለት በኢትዮጵያ የተጀመረ የመጀመሪያ የፖርኖግራፊ ጣቢያ ነው ወይንም ቻነል ነው። እና እንዴ እዛ ጋ እኮ ሴክስ የታለ ነው የመጀመሪያው ጥያቄ። ብዙ ሰው አሁን ይህን ስናገር የሚመልስልኝ መሳሳም አለ ወይ ብዬ ጠይቃለሁ። ቃና ውስጥ ይህንን ማንም አይክደውም። እኔ አይቼ አይደለም ጠይቄ በቃና addiction ተቸግረው ወደ በለጠ ወደ ከፋው የ pornography addiction የገቡ ብዙ ስላሉ፣ ብዙ ወጣቶች ስላሉ ማለት ነው። በቃና ተጀምሮ ልክ መጠጥም ሲጀመር ከትንሹ አይደለም የሚጀመረው፣ እንደዛው ማለት ነው። እና gateway ነው መግቢያ፣ gateway pornography እንለዋለን የእሱን አይነት ፊልሞች። እና መሳሳም ፖርኖግራፊ ነው። ብዙ ክርስቲያን ቤት ቁጭ ብሎ ወንድ ሴትን ሲስም አይቶ ምንም አይመስለውም። አንዳንዱም እየገሰጸም የሚያይ አለ እና መንፈሳዊ እየመሰለን ማለት ነው። እና መንፈሳዊነት እየመሰለን እና መሳሳም ፖርኖግራፊ ነው። እሱን ያየ ሰው already pornography አይቷል። ምክንያቱም ፊልም ላይ የሚታይ መሳሳም ማለት ያልተጋቡ ሰዎች መካከል የሚፈጸም ያ ተግባር ርኩሰት ነው፣ ሴሰኝነት ነው፣ ምንዝርና ነው። ያንን ማየት በራሱ ለመንፈሳዊ ተጽዕኖ ተጋላጭ ያደርጋል እና ምንም አይነት መንፈሳዊ ደረጃ ላይ ብንሆን ያንን ካየን ለጠላት አሰራር የተጋለጥን እንሆናለን። ማለት በር እንከፍታለን፣ access ያገኛል ጠላት በእኛ ሕይወት ውስጥ ህጋዊ ground ያገኛል የህይወታችንን እንደፈለገ access ለማድረግ እና ከዛ በኋላ ወደ በለጠው እንሄዳለን ማለት ነው። በር እስኪያገኝ ነው ጠላት ማለት በጌታ ውስጥ ካለን ስፍራ። መቼም ክርስትናን ለእኔ ውድ ያደረገልኝ በዚሁ ልናገር ስሙ አይደለም፣ በክርስቶስ ውስጥ መሆኔ ነው። በቃ ይሄ ነው ለእኔ ትልቁ security ማለት ምን ልበለው በአማርኛ፣ በቃ መጠበቂ የህልውና መሰረት በክርስቶስ ውስጥ መሆኔ ነው እና በመስቀሉ ላይም የተሰራልኝ ስራ ያ ነው። እግዚአብሔር አብ ከዘመናት በፊት የገባውን ኪዳን በክርስቶስ መስቀል ሕያው ሲያደርገው፣ እውን ሲያደርገው ያደረገው ነገር እኔን ክርስቶስ ውስጥ ነው ያስቀመጠኝ። አንደኛ ቆሮንቶስ ምዕራፍ 1:31 ላይ እንደሚለው የሚመካ 30 እና 31፣ አንደኛ ቆሮንቶስ ምዕራፍ 1 30 እና 31 ላይ የሚመካ በእግዚአብሔር ይመካ የተባለው ይፈጸም ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁት ይላል። ከእርሱ ነው። አባት ያደረገልኝ ነገር ይሄ ነው፣ ክርስቶስ ውስጥ ጨመረኝ። ስለዚህ እኔ በክርስቶስ መሆኔ ነው። ጳውሎስም ይሄንን ነው በተደጋጋሚ በመልእክቶቹ የሚናገረው፣ በክርስቶስ በክርስቶስ በክርስቶስ። ክብር ለስሙ ይሁን። ከዛ ጥበቃ ውስጥ ነው እኛን የሚያወጣን። እነዚህን ነገሮች ያቀርብልናል። ከዛ secure ከሆነው ክልላችን ውስጥ ተታለን እንወጣለን። ከክልላችን ስንወጣ ደግሞ ጠላት ያገኘናል። ሲያገኘን ደግሞ እንዴት እንደሚያደርገን ስለማቀው ማለት በብዙዎች ሕይወት እንዴት አይነት ስቃይ ውስጥ እንደሚገቡ በየቀኑ የማየው ነገር ነው በወጣቶች ሕይወት እና አይራራልንም። Because ያው ክፉ ነው ሰይጣን፣ ርኅራሄ አያውቅም፣ ፍቅር አያውቅም፣ ደግነት አያውቅም። ጨካኝና ጭካኔን ብቻ የተሞላ ፍጡር ነው፣ ፈጣሪ አይደለም። እና ከዚህ የተነሳ ብዙ ችግር በትውልዱ ላይ እየመጣ ነው እና ቃናን ስንመለከት የሚሆነው ይሄ ነው። መሳሳም፣ አብሮ መተኛት አለ አይደል? እዛ ያልተጋቡ ወንድና ሴት አሁን አገርኛ ፊልም ተብለው የሚሰሩት መሀልም በጣም እና ይሄ ስሜታዊ ሆኖ በማማለል ሁኔታ ውስጥ ሆኖ ወንዱ ሴቷን ሲመለከት፣ ሴቷም ወንዱን ስትመለከት ይሄ ፖርኖግራፊ ነው። ይሄን የሚያይ ሁሉ porn እያየ ነው እና ራሳችንን እያሞኘን ነው። እዛው ሰፈር እየዋልን አላየሁም እንላለን፣ ግን already ከክልላችን ከቅጥራችን ከወጣን ቆይተናል። መጽሐፍ ሲናገር መክብብ ውስጥ ቅጥርን ለሚያፈርስ እባብ ትነድፈዋለች ይላል። ቅጥራችንን ጥሰን ስንወጣ፣ እኛ ስንወጣ ጌታ ጎትቶ አያወጣንም። ወደ እርሱ የሚመጡትን ከቶ ወደ ውጭ አያወጣንም፣ አላወጣቸውም ስላለ፣ ግን እኛ በፈቃዳችን ልንወጣ እንችላለን። የምንወጣበት ደግሞ ዋነኛው መንገድ ይኸው ነው።
መሳሳም አሁን ሲታይ porno ነው እንዳንለው ከፊልም ከነጮች ፊልም ወጥቶ ወደ አማርኛ ፊልሙ መጥቶ ሲሆን መተኛትንና መሳሳምን ለየት ያለ እንዳይሆን አድርገን normal ገብቷል ቤታችን ምንም እንዳይመስለን።
Exactly። ለምን የፖርኖግራፊ አንዱ mission ኑ እኛን desensitize ማድረግ ነው። ምን ማለት ነው? ያው የምጠቀማቸውን የእንግሊዝኛ ቃሎች ሆን ብዬ ነው የምጠቀመው፣ አድማጮቼ በበለጠ እንዲረዱኝ ስለምፈልግ፣ ወደ አማርኛም ግን እመልሳቸዋለሁ። እና desensitize ማለት ምን ማለት ነው? በሕክምና የምንጠቀምበት ቃል ነው። አንድ ነገር ደግሞ ደግሞ ወደ እኛ ሲመጣ በፊት የነበረን አይነት ድንጋጤ ወይንም reaction አይኖርም። እና ፖርኖግራፊ ፖርኖግራፊም ሆኖ normal ይሆንብናል እና stage አለው። Addiction የሚባል stage አለ። ከዛ ከሱሰኝነት ውስጥ ስንደርስ ደግሞ escalation የሚባል አለ። ምን ማለት ነው? በትንሹ ወደማንረካበት፣ በፊት ስናየው እንደነግጥ የነበር፣ ሰውነታችን ይንቀጠቀጥበት የነበረው ነገር ከጥቂት ቀናት በኋላ normal ይሆናል። ከዛ ያ እየፈለግን የምናየው ነገር ይሆንና አንድ ነጥብ ላይ ያ አያረካንም። ምክንያቱም already ሰውነታችን ለዛ ምላሽ መስጠት ጀምሯል። እንዴት ነው ምላሽ የሚሰጠው? እመጣበታለሁ። ከዚያ escalation ማለት የበለጠ ነገር ወደ መፈለግ እንሄዳለን። መሳሳሙ normal ይሆንና actual ድርጊቱን sex ሲደረግ ወደ ማየት፣ እሱ በፊት ስናየው መጀመሪያ እንደነግጥ ነበር። በኋላ ደግሞ እሱም አልበቃ ይለንና ደግሞ hard core ወደሚባለው ይኬዳል። ይሄኛው አሁን እስካሁን ያልነው soft core የሚሉት ነው። Hard core ማለት በጣም አደገኛ አደገኛ in a sense በጣም ጭካኔ የተሞላባቸውን ድርጊቶች፣ ሴቶች ታስረው እየተገረፉ፣ ብዙ ብዙ አጸያፊ ነገር እየተፈጸመባቸው እስከ ሞትም የሚደርሱበት አይነት ሁኔታ ላይ በቃ ጭካኔ እየተፈጸመ የሚደረገው አይነት ሴክስ ከተባለ ማለት ነው፣ ማለት መድፈር ነው actual fact። እና ያ ሲደረግ ወደሚታየው ደግሞ ይኬዳል።
አለመርካት።
አለመርካት ስለሚኖር እና የእግዚአብሔር ቃል ይህንን በግልጽ ይናገራል። ኤፌሶን 4:17 ጀምሮ እና ቅጥ ለሌለው ብልግና ራሳቸውን አሳልፈው ሰጡ ይላል።